ሀሳብ ሜዳ የቴሌቪዥን ጋዜጣችን ላይ ትገኛላችሁ።
እውነት፣ ሰውነት፣ ስኬት፣ ግርምት፣ ምጥቀትና ልቀት፣ ድንቅ የህይወት ፍልስፍና፣ ግሩም የእምነት ጉዞ። ሰውየው ትረካዊ ዶክመንተሪ።
አብዮት አህመድ ላይ አብይና የአባት ፍቅር። በተለይ በበዓለ ሲመታቸው ዕለት አባታቸውን አላመሰገኑም። ይህንን ተከትሎም እርግጠኛ የሚመስሉ ሰዎች ጭምር ከአባታቸው ጋር ጸብ ናቸው የሚል ነገር ያነሱ ነበረ። አባታቸውን ለምን አላመሰገኑም? እውነት ከአባታቸው ጋር ጸብ አላቸው?
ልክ ለእናታቸው ያላቸውን ፍቅር ለአባታቸውም ሙሉ ፍቅር አላቸው ዶክተር አብይ ማለት ነው። ነገር ግን ያው እናት 9 ወር አርግዛ አምጣ ወልዳ ወደ 2 ዓመት ጡቷን አጥብታ የልጅን ቆሻሻ ሳትከፋ አጽድታ ልጅ በሚወድቅበት ሰዓት እኔ ልደፋ የምትል እናት ስለሆነች አንደኛ በእስልምና ሃይማኖት ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አንድ ሰሃባ አንድ ባልደረባቸው ያ ረሱላላህ መን አሐቁ ናስ ቢሑስኒ ሰሓበቲ፣ ካሉት የሰው ልጆች ሁሉ የቅርብ ጓደኛ አማካሪ አድርጌ ወይም ደግሞ ሚስጥሬን ሄጄ የማጫውተው ማን መሆን አለበት፣ ማንን ይመርጡልኛል ብሎ ሲላቸው ቃለ ኡሙክ አሉ፣ እናትህን ነው አሉ። ቀጥሎስ ብሎ ሲጠይቅ አሁንም ደገሙና እናትህን አሉት። እሺ ቀጥሎስ ብሎ ሲል እናትህን አሉት። ከዚያ በኋላ አባትህን አሉ። ለዚህ ዑለሞቻችን ሊቃውንቶቻችን ምን አሉ? ሐዲሱን ሲያስተነትኑ 75%ቱን ለእናት ሰጡ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም። ለዚህ ነው ዶክተር አብይም ይሄን ነቢዩ ሙሐመድ የሰጡትን 75% ለእናት መሰጠት ያለበትን ለማመስገን ፈልገው እንጂ አባትን የመሰለ ሰው ችላ ለማለት እንዳልሆነና እንደዚሁም ብዙ እናቶች መመስገን ስላለባቸው የእናትን ዋጋ ሁሉም ሰው እንዲረዳ ነው። እናት እንደ ዩኒቨርሲቲ ናት። እናት እንደ ኮሌጅ ናት። እናት እንደ ትምህርት ቤት ናት። እናት ጋር የተበላሸ ልጅ ፋይዳ ያጣል። ለዚህ አይነት ቁም ነገር አይበቃም ነው። አባት ጥሮ ግሮ ለፍቶ አምጥቶ ማብላት ነው። ነገር ግን ልጅን በመከታተል ላይ እንደ እናት የምትሆን የለም። ኢትዮጵያም እናት ሀገራችን ተብላ ነው የምትጠራው። ለዚህ ያለ ማለት ነው እንጂ ከአባታቸው ጋር እኛም መልካም ግንኙነት ነው ያለን። አንድ ላይ ነው የምንሰግደው፣ አንድ ላይ ነው ሁሉን ነገር እንግዲህ በባህላችን የምንለዋወጠው።
በዚሁ ጉርምርምታ መነሻነት የአብይን አባት በአካል ባገኘኋቸው ወቅት ከሰነዘርኩላቸው ጥያቄ አንዱ በመካከላቸው ጸብ ይኖር እንደሆን ነው። እሳቸውም በእርግጠኝነት ቀጣዩን መልስ ሰጥተውኛል።
Akka hin jirre bareechi maaliif qirrisaa maal godhanii
አንድም ቀን ተቀያይመን አናውቅም። ለምን ተብሎ ከዚህ መጥቶ ወስዶኝ ሐጅ አድርግ ብሎኝ የሐጅ ልብስ ገዝቶልኝ ሐጅ እንዳደርግ ረድቶኛል። የኔንም የእናቱንም ችግር ይፈታ ነበር። ሰላማዊ ሰው ነው። በእሱና በእኔ መካከል በፍጹም ጥላቻ አልነበረም። ተፈጥሮም አያውቅም። በምን ምክንያት አንድም ቀን። ያልተዘመረላቸው አህመድ አሊ አባ ፊጣ የአብይ አባት።
ቁርጠኛ ሰው ግን compassionate የሆነ ሰው፣ ፍቅር ያለው ሰው መሆን አለበት። የሚሰራው ለ purpose፣ የሚሰራው ለለውጥ፣ ለህዝብ፣ ለሀገር፣ ለወዳጅ፣ ለወንድም፣ ለእህት መሆን አለበት። ፈረንጆቹ nation build stoic ይላሉ። Nation dies Epicurean። ማንኛውም ሀገር በተባበረ ድካምና ጥረት የሚፈጠር፣ ማንኛውም ሀገር ደግሞ በእንዝላል ስብስብ የሚሞት ነው።
አህመድ አሊ አባ ፊጣ ተወልደው ላደጉበት በሻሻ የነበራቸው የባለቤትነት ስሜት በእጅጉ የሚደነቅ ነው። አዲስ አበባ ድረስ በመሄድ ከአፄ ኃይለ ሥላሴ ጋር በአካባቢው ጉዳይ ላይ መክረዋል።
በበሻሻ ለተሰሩ በርካታ መሠረተ ልማቶችም የገዛ መሬታቸውን አሳልፈው ሰጥተዋል። በዚህ መሰረት ክሊኒኮች፣ የስልክ አገልግሎት የሚሰጣቸውን ስልክ ቤት፣ ትምህርት ቤትና ሌሎችም አስፈላጊ መሠረተ ልማቶች እንዲሰሩ ውድ የሆነውን የቡና ተክል መሬታቸውን ያለማቅማማት አሳልፈው ሰጡ። እኚህ ሰው የአባ ደብስ አባ ፊጣ ልጅ ናቸው። የአብይ አባት ማለት ነው። ሁኔታው ብዙም ማስተዋል ባልተጫነው ሁኔታ ቅልል አድርገው ይገልጹታል።
Naanni dhadhaa ittiin bashaashaan kun gaafa sanaan namni tokko iddoo kana ittuu katamaan dhaabannee kaloo kana keessa gabaan dhaabatee achumaan Xaaliyaaniin dhuftee al tokko balleessite.
ያኔ ከተማዋ ምንም ሰው አልነበረባትም። ሳርና መሬት ብቻ ነበር። ከተማዋ ብዙም ሳትደራጅ ጣሊያን መጥቶ አንድ ያፈራረሳት። ጣሊያን ካፈራረሳት በኋላ የኃይለሥላሴ መንግስት ሲመለስ እሷም ዳግም አገገመች። በዚህ ሁኔታ ነው እንግዲህ በወቅቱ ትምህርት ቤት ስላልነበረ ልጆቻችን ትምህርት አጡ። ቀደም ሲል ትምህርት ቤት አካባቢ አልነበረም። ስለዚህ ትምህርት ቤት ይቋቋም ሲባል እሺ ደስ ይለኛል ይቋቋም ብዬ የኔም ልጆች የአካባቢው ህብረተሰብ ይማሩበት ዘንድ የራሴን መሬት ሰጠው። ስለዚህ ለትምህርት ቤት የራሴን መሬት በመስጠት ዘማቾች ሲመጡ በርና መስኮት በመግዛት ተጨማሪ ቤት ሰርተን ልጆቹ እንዲማሩ አድርገናል። በተጨማሪ ለመስጂድ መስሪያ፣ ለስልክ ቤትና ለክሊኒክ መስሪያ የሚሆን መሬት ሰጥቻለሁ። መንገድም በወቅቱ ስላልነበረ ለከተማይቱ መንገድ መስሪያ ቦታ ሰጥቼ መንገድ ተሰርቶላታል።
Ijoolleen biyyaatti tamaaranu ilmaan keenya tamaaranu jedhee lafa timirti beetiidhaafis kenne, masgiidaafis kenne, kiliinikeetii silkii beetii biyya kana jiru silkiidhaaf silkiin biyya kana dhaabatu nan dhaabatu jedhee karaanis immoo katamaa ta'uu biyya keessa ba'u naan feqqadeeruma naanni.
አባትየው በድሮ ጊዜ የዛኔ መሰረተ ልማት የለም። በኃይለ ሥላሴ ጊዜ ትምህርት ቤት አካባቢ ትምህርት ቤት የለውም፣ ቴሌ የለም፣ ክሊኒክ የለም ብሎ መሬት ካለ እዚህ ሄዳሉ መሬት አለን ብሎ አሁን ቅድም ትምህርት ቤት የእሳቸው ቄ ነበር። ቅድም ትልቅ ታላቅ እዛ ነው የተወለደው። እንደውም ዳፊስ ቤታቸው እዛ ነበር። ቤታቸው ሰጥቶ እዚህ ገቡ እሳቸው እዛ ጋር ነው የተሰራ ቤቱ ማለት ነው።
ዋጋ የከፈለው ቤተሰብ። የአብይ ቤተሰብ ያልተዘመረለት ነገር ግን በኢትዮጵያ በፖለቲካዋ ጉዞ ውስጥ የነበራቸውን ሚና ያሳረፉት አሻራ ለመረመረው በጉልህ ታትሞ ይታያል። ዋጋ የከፈለና መሰረት ያለው የትግል ቤተሰብ ነው። ዋጋ የከፈለውም ደግሞ ለኢትዮጵያና በኢትዮጵያዊነት ስሜት ነው። የአብይ ቤተሰብ ኦነግ የመገንጠል አጀንዳ ያራምዳል ብሎ በማመኑ ገና በማለዳው ነበረ ተቃውሞውን ያሰማው። ተቃውሞ ማሰማት ብቻ አይደለም፣ በይፋም ተዋግቷል። በአካባቢ ካሉ ቤተሰቦች ውስጥ በቅድሚያ ከኦነግ ጋር ወደ ቅራኔ የገባው የነ አብይ ቤተሰብ ነው።
ለምሳሌ ከድር አባ ፊጣ ታላቅ ወንድምየውና ጓደኛው ነጋሽ አባጊሳ ኦነግን መቆሚያ መቀመጫ አሳጥተው ሲዋጋቸው ነበር። ተገደለ በኦነግ። አባትየውም ለመገደል ሂዶ ነበር። አጋጣሚ ነው ያው የተረፉት ማለት ነው። መላው ቤተሰቡ ሌሎች ጋር እንኑር፣ ኢትዮጵያዊነት ይበልጥልናል፣ እኛ እንደዚህ አይነት ኦሮሞ የለም ብሎ ያን ፖለቲካ የተቃወሙ ጀግኖች ናቸው። ለኢትዮጵያ አንድነት የቆሙ ናቸው ማለት ነው። ከዛ በኋላም ብዙ ነገሮች አሉ እና መልሶ ጠባብነትን ከሌሎች ማግለልን ሌሎችን አለመቀበል ልክ አለመሆኑን እስከ መዋጋት ሆነ ካምፕ ፈጥሮ ነበር። እዚህ አካባቢ ላይ በጣም ከፍተኛ ውጊያ አካሂዶ ዋጋ የከፈለ ቤተሰብ ነው። ማንነቱ ኢትዮጵያዊነቱ ዋጋ እስከ መክፈልም የደረሰና በተግባር የታየ ማንነት ነው።
በኋላም አብይ በዚህ ትግል መነሻነት በጣም የሚወደው ወንድሙን አጥቷል። የአባትየው ሕይወትም ቢሆን በተአምር ነው የተረፈው። እናቱ ያሳደገችው የወንድሙን ልጅም በባድመ ጦርነት ነው ያጣው። አብይ የወንድሙን ሞትና የነበረውን ሁኔታ ተከትሎ የወሰነውን ውሳኔ አባቱ
ከድሮ kan jedhu immoo hin du'e hangafti ni ooliitu geesse ajjeese baraanyutti. Anni achuma sana baqatee inni immoo asii ka'ee badee
አንዱ ወንድ ልጄ ከድር የሚባለው በኦነግ ነው የተገደለብኝ። ከወንድሙ ሞት በኋላ ነው አብይ ሸሽቶ ወደ አዲስ አበባ የገባው በሚል ይገልጹታል። ሚፍታሁዲን አባ ጀበል ደግሞ
አባትየውንም ጭምር ኦነግ ይዟቸው እሳቸውን ምን አድርጎ ድስት አሸክሞ ምን ብሎ ወስዷቸው ወንድምየውንም ወስዶ እና ወንድምየውን ገደልና ከዛ በኋላ አንዱ መጣና ጠየቃቸው። አማርኛ አይችሉም። ይሄ አማርኛ የማይችል ሰውዬ ምን ብላችሁ ልትገሉት ነው? ለና ግባ አለው ይባላል ለሳቸው ማለት ነው።
ትንሹ ወታደር። የቤተሰቡ ዋጋ መክፈል ከላይ ባነሳነው ማሳያ ብቻ አላበቃም። የትዳር አጋሩ የሆነችውን ዝናሽን ጨምሮ ትንሹና የ14 ዓመቱ አብይ ለሌላ የሀገር ውለታ ተዘጋጅተው ዘመቱ። ትንሹ አብይ በዛ ትንሽ ዕድሜው ወደ ትግል ሲገባ ካማከራቸው ወዳጆቹ አንዱ ሚፍታሁዲን አባ ጀበል ነው። በወቅቱ በቀረበለት ጥያቄ በእጅጉ የተደናገጠው ሚፍታሁዲን ሁኔታውን በደንብ ያስታውሰዋል።
ወደ ትግል ገባለሁ ብሎ እኔን አጫውቶኝ ነበረ። እኔ በዛን ጊዜ ያልኩት እንግዲህ ያው የሚሰማኝንና የምረዳውን ነው እና 14 ዓመቴ ነበር እኔ በዛን ጊዜ፣ እሱም 14 ዓመቱ ነው። አሁን በዚህ ሰዓት ወደ ትግል መግባት እኔ መሳሪያ መሬት ላይ መጎተት ካልሆነ ማን ነው አምኖ መሳሪያ የሚሰጠንና ምን ብለን ነው የምንታገለው የሚል ቃል ነው ያቀረብኩለት እና ምንም አላለኝም። በነጋታው ሂዶ መታገል ፈልጋለሁ ብሏቸው እና አንድ ሰው ይዞት እንደሄደ ሰማውኝ። እኔም ከዛ በኋላ አንድ እነሱ ኢህአዴግ ከመጣ እንግዲህ አንድ 30 ቀን አልቆየም እሱ እንደዛ ሲል ማለት ነው። በቃ ሰኔ 25 ነው ምናምን አካባቢ ነው፣ ሰኔ 26 ሰኔ 25 አካባቢ ነው እንደዛ ብሎ የነገረኝ።
እኔ ዳዊት የሚባል እዚህ ኦህዴድ ኢህአዴግ ሲገባ የነበረ ዳዊት ታጋይ ነበር። ከእሱ ጋር ተዋደደ። በዛ በልጅነቱ ነው ይሄ ልጅ ምን ሆነ እያል ሄደ። ያ ዳዊት የሚባለው እንኳን እዛ ጅማ ላይ ገደሉት። በጣም ይወደው ነበር። ጥሩ ታጋይ ነበር። በዛው ሄዶ ወታደር ቤት ገባ። ከዛ አለ ምንም ማድረግ አልቻለም። ፍላጎቱ ነው።
ምክትል ኮማንደር አብዱ ግዲ ሲነግሩኝ
ዶክተር አብይ በ14 ዓመቱ ነው ወደዚህ ትግል የገባው። ኮማንደር እንዳጋጣሚ ዛሬ ችግር ደርሶባቸው ነው እንጂ በወቅቱ ጦሩን ይዞ ሲንቀሳቀሱ የነበሩ ሰው ነበሩ እና ህፃን ሆኖ እኛም የሚከተሉ አሉ። ህፃን ሆኖ ማለት ነው። በዛ ጊዜ ወደ ትግል የገባ ማንም ኢትዮጵያዊ የለም።
እንደ ወንድሙ ዳፊስ ገለጻ ከሆነ ቤተሰቡም ወደ ትግል መግባቱን አምኖ የተቀበለ ይመስላል። ሁላችንም ቤተሰቡ ራሱ የሱ ደጋፊ ነው።
ስለዚህ ወደ ትግሉ መግባቱም ደስ ብሎናል እንጂ እስከዚህም አልተቃወምንም። ሁላችንም ታጋዮች ነን ማለት እንችላለን። እሱም ወደ ትግሉ ገባ። ከዛ በኋላ ትምህርቱን ስማር ነበር። ከትምህርቱ በኋላ ነው ትንሽ 7 8 አካባቢ ላይ ነው ወደ ትግል የገባው። ስለዚህ ምንም አልተቃወምነውም እኛ።
ብዙ ጊዜ በህይወታችን ውስጥ ውጣ ውረዶች፣ የማይመቹ ነገሮች ያጋጥማሉ። ግን ከሱ አሻግሮ ማየት አስፈላጊ ነው። በሻዕቢያ ወረራ ጊዜ ባድመ ነበርኩና አንድ team ነበር፣ አብሮኝ የሚሰራ አንድ team ነበር። አንድ የቤተክርስቲያን ስር ተቀምጠን ነው የምንሰራው። ቤተክርስቲያኗ just እንደ ጎጆ ቤት ነገር፣ እቺን ቦታ የምታክል ጎጆ ቤት አስቡ እና ፊት ለፊት ተቀምጠን እየሰራ አንድ ሰው መጥቶ አለቃ ይፈልግሃል ብሎ ይጠራኛል። ከዚች ጋር ወደ ጎጆዋ ግማሽ ድረስ እንደው 30 ሰከንድ፣ አንድ ደቂቃ አይሞላም፣ እርግጠኛ ነኝ። 30 ሰከንድ ስመጣ እዛ ቦታ መድፍ ያርፋል። መድፍ ሲያርፍ ሁሌም ስለሚያርፍ፣ ሁሌም አቧራ ስለሚነሳ ሰው የሚገል አልመሰለኝም። ጭራሽ እያራገፍኩ ዝም ብዬ መጥቼ ሰውየው ጋር እየተነጋገርኩ እያለሁ ሌላ ሰው መጥቶ ልጆች አልቀዋል ይለኛል። በ30 ሰከንድ ስመለስ ጎኔ የነበረው ልጅ አንገቱ ብቻ ነው የነበረው። አንደኛው አንድ እጅ ብቻ፣ አንድ እግር ብቻ ምናምን ብቻ። እንዴት እንደሚጨልም፣ አለመሞት እንዴት እንደሚያስጠላ ነግራችሁ አልችልም። አለመሞት በራሱ እንዴት ይሄ ሁሉ ሰው አንዴ አብሮ ተቀምጦ አሁን አብረን እያወራ በደቂቃዎች ውስጥ ሁሉም መሞት አይደለም እኮ ተበታትነው ማለት ነው። ማን ማን እንደሆነ በማይታወቅበት ሁኔታ ታይቶ ስትተርፍ መኖር ያስጠላሃል። ጨለማ ነው ነገር። እዛ ውስጥ ሆነህም ግን መትረፍ እንዳለ፣ ህይወት እንደሚቀጥል ማሰብ ያስፈልጋል።
አግራሞት፣ ትንግርት፣ ታምር፣ መደነቅ፣ የማይቆም ጉዞ የዛሬው በዚሁ አበቃ። ተመልክታችሁ እንዳተረፋችሁ፣ አይታችሁ እንደተገረማችሁ እምነታችን ነው። አብራችሁን ስለነበራችሁ ክበሩልን። የከርሞ ሰው ይበለን። የዛሬውን አበቃን። ማሳሰቢያ፣ እነዚህን ስራዎች ማንም ሰው ሙያዊ መንገዱን ጠብቆ በፈለገው መንገድ መጠቀም ይችላል።
ብቸኛ ሜዳ ሀሳብ ሜዳ ነው።